ይስጥልኝ። Akkam nagaya ሄቶቴ ጠና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ከመጥፎ የማንነት ክፍላችን ጋር እንዴት እናውራ ትለናለች ኬረን ፌዝ። ሁሌም የሚባል ነገር አለ አደለ? ይሄ ሌሎችን ለመውደድ ራስን መውደድ ያስፈልጋል ይባላል። ግን ደግሞ አንዳንዴ ያ ባይሆንስ? ለምሳሌ እኔ ራሴን ሳልወድ በፊት ሌሎችን ወድጄ አውቃለሁኝ። ግን ደግሞ ራስን አለመውደድ ከባድ ነገር ነው አደለ? ይሄ ራስንም መጥላት ስንል ደግሞ ቀላል ነገር አይደለም። እና ምንድነው ግን ሰዎች እንዲህ አይነት ስሜትን የሚያስተናግዱበት ጊዜ አለ። ያም ምንድነው ይሄ የራስን ዋጋ ወይም self worth ን በጣም ዝቅ ስናደርገው ወይም ያንን ካለማወቅ የሚመጣ ነው። ብዙ ጊዜ ለራሳችን ያለንን ዋጋ ሳናውቅ ስንቀር ለሌሎች የተለየ ቦታ እንድንሰጥ እንሆናለን እና ይሄ ነገር በዛ ስሜት የሚፈጠር ነው ማለት ነው። እንግዲህ ይሄ ራስን መውደድ፣ ራስን መቀበል የሚባለው ነገር በጣም አስፈላጊ ነገር ነው። ደግሞ ይሄ እውነተኛ መውደድ ደግሞ የምንለው ይሄ unconditional የሆነ ወይም በሁኔታ ያልተያዘ፣ ምንም ቅድሚያ የማትሰጥበት ሆኖ ራስን መቀበልና መውደድን የሚጠይቅ ነገር ስለሆነ ማለት ነው። ግን በጣም ብዙ ጊዜ አሁን ይሄ መውደድ ስለሚባለው ነገር ወይም ደግሞ ፍቅር ስለሚባለው ነገር ስናስብ ሰውን መውደድ ከባድ ነው እየተባልን የኖር ነው። ነገር ግን እኔ የማስበው ምንድን ነው ትላለች፣ ለማን ነው የሚገባው የሚለውን ያንን ጥያቄ ስንተው እናገኘዋለን። ወይም ደግሞ ፍቅር የሚከሰተው ለማን ይሆን የሚገባው የሚለውን ጥያቄ ስንተው የሚመጣ ነገር ነው፣ ለራሳችንም ይሁን ለሌሎችም ትላለች። ግን ደግሞ ዞሮ ዞሮ ምንድን ነው እንደ ሰው ሁሌም ቢሆን በሰዎች ዘንድ መወደድንም ተቀባይነትንም ማግኘት እንፈልጋለን። እንግዲህ focus group ላይ ነው የምሰራው አለች። ስለ ሰዎች ባህሪ ነው ማጠናው እና እዛ ቦታ ላይ እንግዲህ በጣም ከተለያየ ቦታ የሚመጡ ሰዎችን ነው የማስተናግደው እና የኔ ዋነኛ ስራ ምንድን ነው እነዚህ ሰዎች እንዲሰሙ ማድረግ ነው፣ የሚያስቡትን ነገር እንዲያወጡ ማድረግ ነው። እና ምክንያቱም በተለያየ ነገር ውስጥ አልፎ የሚመጡ ሰዎች ናቸው። ውስጣቸው በተለያየ ነገር የተሞሉ ሰዎች ስለሆኑ የኔ ዋነኛ ስራ በቃ ያንን እንዲያወጡት፣ ሀሳባቸውን ውስጣቸው ያለውን ነገር እንዲናገሩት ማድረግ ነው። ታዲያ ያንን ሳደርግ ምንድነው ሁሌም የምላቸው ነገር አለ። እንግዲህ እንኳን ደህና መጣችሁ፣ እዚህ ቦታ ላይ በቃ ነጻነት ሊሰማችሁ ያስፈልጋል፣ safe ናችሁ። ስለዚህ በቃ የምታስቡትን ነገር ተናገሩ። ማንም እዚህ ጋር እናንተን ጀጅ የሚያደርጋችሁ የለም። እንዲህ እንዲህ እያልኩ ነው እንግዲህ የሚያስቡትን ነገር፣ ውስጣቸው ያለውን ነገር እንዲያወጡ ማደርገው። እና የሆነ ጊዜ ላይ ግን ለምንድን ነው ይሄንን ቴክኒክ ስለ ራሴ የማልጠቀመው? ማለት ስለ ራሴ የማልወደውን የማልቀበለውን ነገር ወይም ከባድ የሆነብኝን ነገር፣ ከራሴ ጋር ብዙ የምከራከርበትን የምሟገትበትንስ ነገር ለምን በዚህ መልኩ ራሴን አላናግረውም? ማለት ራሴንም የማናግረው እንዴት ሆነ ትላለች። ከዛ በኋላ በቃ እንኳን ደህና መጣሽ እላትና ራሴን አለች። ከዛ በኋላ የማስበውን ሀሳብ ስለ ራሴ በተለይ ይሄ በጣም የሚከብደኝ የማልቀበላቸውን ነገሮች የማወጣበት መንገድ ሆነ ትላለች። እንግዲህ ይህንን እነሱ round table of inner selves ይሉታል፣ ወይም ደግሞ ከራስ ጋር በጠረጴዛ ዙሪያ መነጋገር፣ ወይም ደግሞ አንዳንድ ቦታ ላይ ደግሞ ሳነብ ይሄ internal family system ይሉታል። ያ ምንድን ነው እንግዲህ ራሳችንን መጠየቅ፣ ከዛ ደግሞ መመለስ መቻል፣ ማለት ይሄ የሚከብደንን የምንፈራውን ለመጋፈጥ በጣም የምንፈራቸውን ነገሮች እንድናወጣ የሚረዳን ነገር ነው። እነሱ እንግዲህ ያው ጭንቅላታችን ውስጥ እኮ ኮሚቴዎች አሉ ይባላል አይደል? እነሱ ይሄ committee in your head ይሉታል። እንግዲህ ያ ነገር ከየት የመጣ ነው ካልከኝ እኛ ውስጥ እንግዲህ ያው ቤተሰባችንን የሚወክል ማንነት፣ ጓደኞቻችንን፣ ማህበረሰባችንን ሁሉንም የሚወክል ማንነት አለ። ምክንያቱም ያው opinion ኣችን ብዙ ጊዜ የምናስበው ነገር ከነዚህ ነገሮች የተገኘና የመጣ ስለሆነ ማለት ነው። ካነበብነው ካየነው የሚመጣ ነገር ነውና ከዛ በኋላ ነው እንግዲህ አይደለ ከራሳችን ጋር ተማክረን ብዙ ጊዜ ውሳኔዎችን የምንሰጠው ማለት ነው። እና እሷ ስትናገር ምን ትላለች? ያው ከራስ ጋር ማውራት በራሱ በጣም honest መሆን፣ ግልጽ መሆንን ይጠይቃል። ምክንያቱም አንዳንድ ጊዜ ያው ከራሳችን ጋር honest የማንሆንባቸው አጋጣሚዎች አሉ። በተለይም ደግሞ ይሄ ተጋፍጠን ልናያቸው ልናውቃቸው የማንፈልጋቸው የማንነት ክፍሎቻችንን ብዙ ጊዜ ወደኋላ ስለምንይዛቸው ማለት ነው። ግን ደግሞ ያው ከራስ ጋር ያው የምናወራበት በጣም ብዙ አጋጣሚ ሊኖር ይችላል። አንዳንድ ጊዜ ደግሞ አለፍ ሲል ከራስ ጋር መነጋገር ብቻ ሳይሆን ከራሳችን ጋር የምንጋጭበትም አጋጣሚ አለ።
ሁላ ልንጣላ እንችላለን እና አንዳንድ ጊዜ ሀሳባችንን ሁሉ ማስታረቅ የሚከብደን ጊዜ ሊኖር ይችላል ማለት ነውና ያን ብቻ ሳይሆን ደግሞ አለፍ የሚልና አንዳንዴ ስለ ራሳችን ይሄ መጥፎ ሀሳብ መጥፎ ስሜትንም የምናስተናግድበት አጋጣሚ ስለሚኖር ማለት ነውና ለዚህ እኮ ነው አይደል በነገራችን ላይ ውስጣችን ብዙ እኔዎች ናቸው ያሉት እና እነዚህ እኔዎች እንግዲህ ያው ሁሌም ቢሆን ጥረቶቻቸው ምንድነው እኔን ከኔን ለማስማማት ነው። ለምሳሌ ደፋሯ እኔ ያለው የምትፈሯ እኔ እኖራለሁኝ ነገሮችን አርቃ የምታየውን ያለሁኝ፣ ከዛ ውጪ ደግሞ ነገሮችን እዚህ ጋር ብቻ የምታየውን ያለሁኝ። ስለዚህ ሁላችንም ውስጥ አይደለ በጣም ብዙ ጊዜ ይሄ ሁለት ሁለት አይነት ሀሳቦችን እንይዛለን፣ እናስተናግዳለን። እንደውም እኮ እንደዚህ የሚል አባባል አንድ ጊዜ አንብቤ ነበር። የሰው ልጅ ማለት ይሄ የእንግዳ ማረፊያ ቤት ነው የሚባለው guest house መቀበያ እንደዛ ነው። ምክንያቱም እዛ አሁን በየቀኑ አዳዲስ ሰዎችን ያስተናግዳሉ። እኛም ደግሞ ሰዎች በየቀኑ በሚባል ደረጃ የተለያዩ ሀሳቦችን፣ ስሜቶችን ወደ ውስጣችን ይመጣሉ፣ እናስተናግዳለን እና ሁሌም የማይቀር ይሄ በሁለት አይነት ሀሳብና ስሜት ውስጥ ሆነን ራሳችንን የምናገኝበት አጋጣሚ አለ። አንዳንድ ጊዜ ይሄ በጣም ቀላል ከምንላቸው ነገሮች አንስቶ ከፍ ያሉ ነገሮችን ጨምሮ ማለት ነውና ይሄ conflicting የሆኑ ነገሮች ለምሳሌ አዲስ ስራ በማግኘቴ ደስ ብሎኛል፣ ግን ደግሞ ስራ መግባት ደብሮኛል ልል እችላለሁ። የጎዳኝ ሰው ነው ግን ወደዋለሁ። ይሄ መውደድም መጥላትም ያለበት ማዘንም መደሰትም ያለበት እንዲህ አይነት ስሜቶችን ሰዎች ነንና ብዙ ጊዜ እናስተናግዳቸዋለን ወይም ደግሞ experience እናደርገዋለን ማለት ነው። ግን ደግሞ አሉ እነዛ ደግሞ ድምጾች ይሄ በጣም የማንፈልጋቸው ልናዳምጣቸው የማንፈልጋቸው ወይም ደግሞ እርግጥ የማይገቡም ጭምር ናቸው። እኛን ወደ ታች የሚጎትቱን ነገሮች ይሄ በራስ መተማመናችንን የሚነኩ አለ አይደለ? አንተ የማታስፈልግ ሰው ነህ፣ የማትጠቅም ነህ የሚሉ እንዲህ እንዲህ አይነት ደግሞ ስሜቶች አሉና በጣም ብዙ ጊዜ እንዴት ሆኖ እነዚህ ስሜቶች ጋር እንደምንደርስ ወይም ደግሞ በዚህ ደረጃ ከአይምሯችን ጋር እንደምንነጋገር አናውቀውም፣ ግን ደግሞ ራሳችንን እዛ ውስጥ እናገኘዋለን እና ብዙ ጊዜ ግን ይሄ በሚሆንበት ጊዜ አንድ ልናደርገው የምንችለው ነገር ምንድነው? ይሄ ሀዘኔታን practice ማድረግ ያስፈልጋል ትላለች። ምክንያቱም ይሄንን እንዴት ነው የተማርኩት? እንግዲህ እነዚሁኑ ሰዎች ላናግራቸው በምቀመጥበት ጊዜ እንግዲህ በተለያየ ነገር ውስጥ አልፎ የሚመጡ ሰዎች ናቸው። ሁላችንም በተለያየ አጋጣሚ በጣም አስቸጋሪም አሳዛኝም ከባድም የሚባልን ጊዜ እናሳልፋለን እና የእነዚህን ሰዎች ዓለም መረዳት የኔ ግዴታ ነው ትላለች። ስለዚህ ይሄንን ሀዘኔታ ማሳየት መቻል አለብኝ እና ይሄ ሀዘኔታ ግን ሌሎች ጋር ብቻ ሳይሆን ራሳችንም ላይ practice ልናደርገው የሚገባ ነገር ነው። በተለይ ደግሞ ይሄ የማንወደውን የማንፈልገውን የእኛን ማንነት ለመቀበል ወይም ከዛ ጋር ለማውራት ስንፈልግ ለመጋፈጥ ስንፈልግ ይሄንን ማድረግ ይፈልጋል እና በይበልጥ ደግሞ ይሄንን እንዳውቅና practice እንዳደርግ ያደረገኝ ነገር ምንድነው ትላለች። ይሄ በእሷ አገላለጽ እንግዲህ unconditional welcome ብለዋለች፣ ወይም ደግሞ ሁኔታ ባልወሰነው መልካምነት ሰዎችን መቅረብ ወይም ደግሞ መቀበል መቻል። ይሄ እንግዲህ ለምሳሌ አንዴ ምን ገጠመኝ አለች። አንዲት ሴት ነበረች እኔ ጋር አንድ ፕሮጀክት ላይ እንግዲህ ለነበረኝ ጥናት የምትመጣና እውነት ለመናገር ሴትዮዋ በጣም ደስ አትልም አለች። በቃ በጣም የምታናድድ አይነት ባህሪ ያላት ሰው ናት። ግን ደግሞ አማራጭ አልነበረኝም። እኔ ለደቂቃ ከእሷ ጋር መቀመጥ አልፈለግኩም፣ ግን ደግሞ ረጅም ሰዓት ከእሷ ጋር ማሳለፍ ነበረብኝ እና ቀጥሎ አደርግ የነበረው ነገር ምንድን ነው? በቃ እቺ ሴትዮ ምንድን ነው value የምታደርገው፣ የምትወደው፣ የምትጠላው፣ ለምን ተናዳጅ ሆነች፣ ለምንድን ነው ሰዎችን የማታምነው፣ እንዲህ እንዲህ የሚለውን ነገር በቃ መጠየቅና መመለስ ነበረብኝና ስለሷ መማር ጀመርኩኝና clearly ነገሮችን ለማየት የረዳኝ ነገር ምንድን ነው? Focus ኤን እሷን መረዳት ላይ ብቻ አደረግኩት። በቃ ሌሎችን ነገሮች ትቼ እዛ ጋር ከምታሳያቸው ባህሪዎች ውጭ ያለውን ነገር ለማየት ስሞክር okay ለካ ይሄን ያሰበችው በዚህ ምክንያት ነው እንድል ሆንኩኝ ትላለች። እርግጥ በጣም ብዙ ጊዜ ከባድ ነው አይደል? አንዳንድ ጊዜ ቶሎ አይተን ስሜታዊ ሆነን ሰዎችን እንዲህ ናቸው ብለን እንደመድማለን ወይም ደግሞ ለመረዳትም ለማዳመጥም የምንቸገርበት ጊዜ አለ። ያ ብቻ ደግሞ ሳይሆን ሁሌም ያው እንደ ሰው ይሄ መለኪያ እና መስፈርቶችን እናስቀምጣለን አይደል? እገሌ የሚባለው ሰው የኔን መውደድና አክብሮት ማግኘት አለበት፣ እገሌ የሚባለው ደግሞ የለበትም እንላለን እና ወደ ራሳችንም ደግሞ ስናመጣው ልክ እንደዚሁ ነው የሚሰራው። ስለ ራሳችን ይሄ አንወደውም የምንለው ነገር አለን፣ የሚያናድደን ነገር አለ፣ በተለይ ደግሞ ይሄ ልንሰማው የማንፈልገው ነገር አለ እና እነዛን ድምጾች ግን በአግባቡ ማስተናገድ ይፈልጋል። ልናስተናግድ ደግሞ የምንችልበት መንገድ ይሄ ግልጽ መሆንና ምክንያታዊ መሆንን የሚጠይቅ ነገር ስለሆነ ማለት ነውና ያው በጣም ከባድ ሊሆን ይችላል፣ ግን ደግሞ ያው እንደዚህ አይነት ድምጾችን ግን ግዴታ ተጋፍጠን ስናስተናግዳቸው ነው በይበልጥ ራሳችንን እንድናውቅ፣ ራሳችንን እንድንቀበል የሚረዳ። ልክ ነው፣ የሆኑ የምንሰማቸው ግን የማንታዘዛቸው ድምጾች መኖር አለባቸው ብዬ እላለሁ ትላለች። ለምሳሌ ይሄ ቅድም ያልናቸው አለ አይደል? አይ እኔ እኮ አልጠቅምም፣ ፈላጊ የለኝም ምናምን የሚሉትን ድምጾች ልንሰማቸው እኮ እንችላለን። ግን ደግሞ መታዘዝና ግን እነዛን ድምጾች ግን አለማስተናገድ ግን እንችላለን። ግን ዞሮ ዞሮ ምንድነው፣ ሁሌም ቢሆን ያው ራስን መቀበልና መውደድ ያስፈልጋል። ለምን? ራሳችንን ስንወድ ከራሳችን ጋር ጤናማ ግንኙነት ይኖረናል። ከራሳችን ጋር ብቻ ሳይሆን ያንን ጤናማ ግንኙነት ደግሞ እንድንፈጥር የሚያደርገን ከሌሎችም ጋር ጭምር ስለሆነ ማለት ነው። በዚህ ውስጥ ደግሞ ሁሌም ቢሆን ይሄ ለራሳችን ያለንን ዋጋ ወይም ደግሞ ይሄ self worth የሚባለውን ነገር መረዳት እንድንችል ያደርገናል። ዞሮ ዞሮ ምንድን ነው፣ የእኛን የተለየውን ነገራችንን ማየትና ያንን መቀበል መቻል ለራስ ያለንን ዋጋ እንድናውቅ ይረዳናል።
መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።